ሰላሌን እየተራመዱ እየታኮሱ እየተታኮሱ ከኦሮሞ ጋር መሄድ ብቻ ነው። ከዚያ ውጭ ግን እኔ ፋኖ ጀግና ነኝ፣ የበላይ ዘለቀ የሽፈራው ገርባው እኮ አትሉ። ለነገሩ የተሰቀለውን ሰውዬ ነው የምታመልኩበት ጎጃሚዎች። የምኒልክ ነኝ የተክለ ሃይማኖት ነኝ ብትል ተክለ ሃይማኖት ምንም ታሪክ የለው። እኔ በጣም በተክለ ሃይማኖት የሚዘፍን፣ በንጉስ ሚካኤል የተባለ ጋላ ራስ አሊ የሚዘፍን ሸላ የአማራ ዘፈኝ ሳይ ይደብረኛል። አንደኛ አለማወቅ ነው። ሁለተኛ እያወቁትም ግጥሙ ስለተሰጡ ለገንዘብ ብቻ ነው። አሁን እኮ አንዳንድ ዘፋኞች እከሌ ፋኖ መሪ እያሉ እያቀነቀኑ ነው። ግን እኮ ገንዘብ ስለሚሰጣቸው ነው እንጂ ያ ሰው ግን የፋኖ መሪ የተባለው ጠቦት በግ የሚበላ፣ አረቄ የሚጠጣ፣ ትልቅ መቀመጫ በዙሪያው የሚያቅፉት፣ ጦርነትም አይሄድም፣ በስም ብቻ የገነነ ወራዳ ነው። ዘፋኝ ሁሉ አሁን ያሞግሳል። እከሌ ፋኖ ምናምን ሲል እሰማለሁ። ግን ምንም አንድ ተኩስ ተኩስ አያውቁም እነዚህ ሰዎች፣ ስማቸው ብቻ የገነነ ነው። ተኩሱን ወደ አዲስ አበባ መውሰድ ያልቻሉ የፋኖ መሪዎች ይዘፈንላቸዋል። Same thing እንደዚህ ነው። ስለዚህ ወንድሜ በተክለ ሃይማኖት ለምን ትሸልላል? ተክለ ሃይማኖት እኮ በዮሐንስ የተባለ ትግሬ ወራሪ ሁለት ጊዜ የተማረከ፣ በጣም በጭባጫና ፈሪ፣ በለበሰው ካባ ላይ ሸንቶ የተያዘ ተክለ ሃይማኖት፣ ንጉሥ ተክለ ሃይማኖት ማለት ራስ አዳል የምትለው አዳል ተሰማ የሚባለው በቀጥታ በምኒልክ አንድ ጊዜ የተማረከ ነው። በወንጨሬው ላይ ቀዝኖ የተያዘ ሰው። ይሄንን ጎጃሜው የንግስት ተክለ ሃይማኖት ብሎ ሲዘፍን እኔ ያስገርመኛል። የትኛው ታሪኩ ነው የተክለ ሃይማኖት? የትኛው ታሪኩ ነው? ታሪክ ሂደህ አንብብ። ሶስት ጊዜ የተማረከ የአማራ ንጉስ የለውም። የአማራ ንጉስ ወይ እንደ በላይ ዘለቀ ይሰቀላል ተታሎ በታቦት ተሸካሚ በውሸት በሽንኩርት መክተፊያ አታለው የጎጃም ካህናት ያስገደሉት ደንቆሮ ስለሆነ ነው። በላይ ዘለቀ by the way ያን ያህል ጣሊያን ያሸነፈ ሰው ኃይለ ስላሴ ሲመጣ አጎንብሶ ነው ያሳልፈው። ኃይለ ስላሴን ግንባሩን ቢመታው ኑሮ በላይ ዘለቀ ንጉስ ነበር። ዛሬ አማራ አይዋረድም ነበር። ስንት የጣሊያን ጦር አርበድብዶ ጀግናው በላይ ዘለቀ በ20 ዓመቱ ግን ኃይለ ስላሴ ከፈረጠጠበት ሲመጣ ግን አፈንድዶ ተቀበለው። በኋላም አጠፋው። ኃይለ ስላሴን መገደል ነበረበት። መንግስቱ ኃይለማርያምን እኮ ከመንግስቱ ኃይለማርያም ከጋላ መንግስት ጋር ወደፊት ሲል የነበረው አማራ ነው። ጎጃም ያግብቷል ተብሎ ስለታሰበ ቆራጡ መንጌ ይላል። ቆራጥ ከሆነ የከተማ ቦታ ነው የወሰደብ። መሬት ላራሹ ብሎ ነው የወሰደብ። ጋላ የሚለውን ስም ኦሮሞ ብሎ ቀይሮ የጀርመን ስም ነው ያሰፈነብ። ሰላሌን ነው የወሰደብ። አዲስ አበባን ያሰፈረልህ እንደ ኃይለ ስላሴ። ቆራጡ መንጌ ቀይ ሽብር ነው የጨፈጨፈ፣ ነጭ ሽብር እያለ ኢህአፓ እያለ ነው፣ ወዝሊን እያለ መጅሊስ እያለ የቀጠቀጠህ፣ ክርስትና ኢየሱስን አታመልክም ብሎ ሮብና ዓርብ ብለህ ያለህ መንግስቱ የተባለ ጋላ ነው። ይሄን ግን ተሸክሞ ቆራጡ መንግስቱ ኃይለማርያም ወደፊት ከመንግስቱ ኃይለማርያም አመራር ጋር የነበረው ኋላ ቀር አማራ ነው። ይሄ ስትነግረው ተሰደብኩ ይላል። ፖለቲካዊ ነው እንጂ በተክለ ሃይማኖት ሊሸል አይገባም። ተክለ ሃይማኖት ጀግና ከሆነ እንደ ቴዎድሮስ ራሱን ያጠፋ ነበር፣ ወይ ደግሞ እንደ ገላውዴዎስ ተዋግቶ ይገል ነበር። ተክለ ሃይማኖት ሶስት ጊዜ ሙሉ የተማረከ፣ የጎጃም ታላቅ ሕዝብ ያዋረደን፣ ሁለት ጊዜ በዮሐንስ ተማርኳል፣ አንድ ጊዜ በምኒልክ ተማርኳል። የአማራ ንጉስ የተማረከ እስካሁን ሰምቼ አላውቅም። ቴዎድሮስ ነው ራሱን ያጠፋ። ብቻውን ሲቀር እጄንም አልሰጥም ብሎ ጠጣው። ግን ያን ፍራቻ ነው። ተታኩሶ እነሱ ቢገሉት ይቀል ነበር። ተዋግቶ ሞተ መባል አለብን እንጂ እንደ በላይ ዘለቀ ተታሎ ሄዶ ተሰቀለ የሚባል የአማራ መሪ መስማት የለብን። አታድንቁ። ሽፈራው ገርባውን አድንቅ። ሶማሊያ ሲዋጋ የቀረው በገመድ ከተንጠለጠለው በላይ ዘለቀ ጎጃሚዎች በሽፈራው ሸልል፣ የሽፈራውን ሐውልት ስራው። ያማ ዝም ብሎ እጁን ሰጥቶ ተጃጅሎ ታንቋል። እሱ ባስከበረው እሱ ባቆየው ሀገር ላይ ፈርጥጦ የነበረው ኃይለ ስላሴ፣ ወርቁን ጭኖ የቆየው ኃይለ ስላሴ መጥቶ ተቀብሎ አፈንድዶ ነው የተቀበለው ጎጃሜ። በመሰረቱ የጎጃም ሕዝብ ነው የተቀበለው ኃይለ ስላሴ። ያጠፋው ግን ልጁ ነው። ያጠፋው ኃይለ ስላሴ ሲመጣ የሸዋ መኳንንቶችን የወጣበትን የራሱን አካሎች ደሞች ነው ያጠፋቸው። እንግሊዞች መክረው ነበር የላኩት። አማራ የሚባለው ኃያል ከተነሳብህ አይለቅም። ስለዚህ አማራን ከቤተ መንግስት አርቀው ነበር የተባለ። ለዚህ ነበር ከ60 ተማሪዎች አንድ ብቻ አማራን የተላከው ወደ ውጭ ሀገር። ጠቅላላ ኤርትራዊ ሲሸልም እኮ ኃይለ ስላሴ ማዘር ትሬዛ ገንዘብ የሚሰጥ ለኤርትራኖች ነበር። $1 ነበር የዚያኔ 1 ብር።
5 ብር ሲሰጥ $5 ማለት የዚያን ለኤርትራያኖች ነበር የሚሰጠው፣ ለትግሬዎች ነበር የሚሰጠው። የሚጋባውም ከነዚህ ጋር ነው፣ ከኦሮሞች ጋር ነው። ውሬ ሰው ሸዋውን ሙልጭ አድርጎ ያጠፋ ባላባቱ መኳንንቱን አጠፋው። ደርግ መጣና ደግሞ ጨመረበት፣ ሸዋ ጠፋ። አሁን ደግሞ ወያኔ፣ አሁን ደግሞ አብይ ተጨመረበት፣ እየጠፋ ነው። አሁን ደግሞ እስክንድር የሚባል ከአማራ የተወለደ ብልጽግናን ደግፈው ወደኛ ፋኖ ኑ አትምጡ በሚል ገበሬውን እያስገደሉት፣ እነሱም እየረሸኑ ነው። በጣም ብዙ ሰው እየረሸኑ ነው። ጊዜ ይቅር አይለውም። ታሪክ ጊዜ ይቅር አይለውም። አማራ ይቅር አይላቸው። አማራ ማሸነፉ አይቀርም። ፋኖን ቶ የትም አይደርስም። አማራ ግን በሆነ ተአምር የማንነግራችሁ ነገር አለ፣ ያሸንፋል። እሱን አንናገርም እዚህ ሚዲያ ላይ። ተአምር ተሰርቶ አማራ ቤተ መንግስት ይይዛል። ወደድክም ጠላህ ፋኖ ሄዶ ይዋጋል እንዳትጠረጥር። ምናልባት ይሄን ሲሰማ ምናልባት ደግሞ ተነስቶ ልዋጋ ሊሄድ ነው ሊላችሁ ይችላል። ገንዘብ ግን አትስጡት፣ ውሸቱን። ሲዋጋ ሰላሌ ላይ ሲደርስ ብቻ እንሰጠዋለን። ኃይለ ሥላሴ ፈርጥጦ ለ5 ዓመት ደፍጦ እየተሞዳሞደ ኬኩን ሲቆርስ ከርሞ ሲመጣ በሐረር በሄደበት በግመል እንደ የሱፍ ኢብራሂም ተንፈራጦ በግመል በሄደበት በኩል አልመጣም። ለምን? ኦሮሞዎች ጀግና ነበሩ። ጥሏቸው ስለሄደ አስወረረን በሚል ይገሉታል። በጎንደርማ አልሞከራትም። ጎንደር ጭንቅላቱ ተናዶበታል። በጋምቤላ መምጣት አልቻለም። በሱዳን አልመጣም፣ ፈራ። በየት ነው የመጣው? በዚሁ በጎጃም በጅሉ ህዝብ በኦሜድላ በኩል ከዚያ ጋቢውን አድርጎ የጎጃም ህዝብ ጃንሆይ ሻመት ይንገሱ አየው ጎጃሜ አማራ ጃንሆይ ሻመት ይንገሱ በላይ ዘለቀ አጅቦት ሰውየው ብሎም በላይ እኮ በታጠቀው አጭር ምንሽር የዚያኔ ምንሽር ነው ያለ፣ ሌላ ምን አለ? ለጥ አድርጎ በአምስት ጎ አጋድሞት ያን ህዝቡን በትኖ ገበሬው በጣም በላይ ይፈራል። ሂድ ይሄን ሰላቶ ሌባ ፈርጥጦ የነበር ሌባ አገሪቷን አይመራትም ብሎ አውጆ እኔ እንደ ቴዎድሮስ ማለት ነው ናቀባይ ሜሮን ንግስና የለብህም ካልከኝም ወደም ሌሎችም አስገድደው ንጉስ ሲሆኑ ስለዚህ ና ብሎ ሜሮን ተቀብቶ ንጉስ መሆን ይችል ነበር። በላይ ዘለቀ ደግሞ ወጣት ነበር ገና፣ ደግሞ ሀገሪቷን መምራት የሚችል ነበር። ግን በሽንኩርት መክተፊያ ታቦት ባልሆነ አታለው ካህናት ያን ተሸክሞ ጥላውን ይዞ ዕጣን እያጨሰ ኤሎሄ ኤሎሄ እያለ አታሎ ወስዶ አዲስ አበባ ላይ ሰቀሉ። እውነታው ይሄ ነው። ለዚህ ነው በንጉስ ሚካኤል ለምን ትሸላለህ? ጎጃም በንጉስ ተክለ ሃይማኖት የተማረከ የፈረጠጠ ሶስት ጊዜ የተማረከ የአማራ መሪ የለም። ይሄ ኦሮሞ ነው። የፋሲልን ቤተ መንግስት ያቃጥል በነበር ራስ አሊ በተባለ ጋላ ወሎዬ ንጉስ ሚካኤል እንደ አብይ አህመድ የቀየረ ስሙን እንዴት አማራ እንዴት ትሸላለህ? የቤት አማራ ወሎዬ ሐቁ ይሄ ነው። ሐቁ ይሄ ነው። ሐቁ ይሄ ነው። ወደድክም ጠላህም ሐቁ ይሄ ነው። አማራ የሚማረክ ንጉስ የለውም። አማራ ፈርጥጦ ጎጃም አማራውን ጥሎ የዚያን ንጉሱ ነው የሚከበር። ተራራ ላይ ወጥቶ ውረድ ሲባል የትግሬ አራጅ መጥቶ ንጉስ ህዝቡን እየጨፈጨፈ የገበሬውን ሚስት እየደፈረ እያደረገ። አሁን እኮ ኢትዮ ፎረም ላይ የሚሰሩት የጎጃሜ ጋዜጠኞች 20% እውነት 80% ህወሓትን የማዳንና ትግሬን የማሞገስ የሚሰሩት እኮ የዚያኔ አያቶቻቸው ሀቁ እኮ ነው። ሂዳችሁ ብታጣሩ ትግሬ የዚያኔ ጎጃምን ሲጫ የገበሬው ሚስት አሉ የቄሶች ሚስት ቆንጆ ስለሆነ የቄሶች ቄስ ማለት በአማራ ባህል ቆንጆ ነው፣ ተመልምሎ ተመርጣ ነው የሚያገባ። ጉንፏን አርጋ ስትሄድ እኮ የቄስ ሚስት የአንዳንዱ እኮ ምንሽሩ ቀጥልበትና የማነሽ ይላል። ኧረ የቄስ ሚስት ናት፣ ነውር ነው። ኧረ በስማም በስማም መሳሪያ ያዘው በስማም የቄስ ሚስት ነሽ ይቅርታ አድርጊልኝ ነው የሚል። አየህ አማራ እንኳን ትግሬ ያችን ቆንጆ ሚስት እኳ ምንም አያመጣም እኮ ቢለምጥባት እኮ ምንም የሚያመጣው ነገር የለም። የቄስ ሚስት አደረግ ካላደረግ ለእግዚአብሔር ኃጢአትና ምናምኑ አይደለም። ልጨምርላት እኮ ይችላል። ግን አማራ ሞራል አለው፣ ሃይማኖት አለው፣ ባህል አለው። ሙስሊሙም ክርስቲያኑ በምንም ታምር መሳሪያውን ዝቅ ነው የሚያደርገው። እናቴ ይቅርታ እኔ ልጅ የሆነ ኮረዳ መስለሽ ነው ደስ ብለሽ ላገባሽ ነው። ኧረ እኔ የካህን የመርጌታ ሚስት ነኝ ስል በስማም በይ ብሎ ይሸኛታል። ጭራሽ ጠመንጃውን አዘቅዝቆ በእጁ አውርዶ ክላሹን አጅቧት። አይገርማችሁም? 4 ሰዓት ተጉዞ ካህኑ ቤት አስገብቷት ይመለሳል። ተመልከት፣ አማራ ማለት ይሄ ነው እንጂ እኮ ያችን ቆንጆ ቢለምጥባት ምንም የሚመጣ ነገር የለም። ውሸት ነው። ምክንያቱም ቅዱስ ዳዊትን አይተናል። 1000 ትልልቅ መቀመጫ ሲወቅት የከረመ ሰውዬ ንጉስ ሰለሞን ነው። 1300 ሴት እግዚአብሔር አድሎት ሲለበልብ የነበር ሰው አሁን አንድ የካህን ሚስት ሆነች፣ በዚያ ሄደች ቢለምጥባት ያፋን ነው። ምንም የሆነው ነገር አለ። ምናልባት ወንድ ልጅ ነው የምታረግዝ። እንደዚያ ካህኑ እኮ ይኸው ባህር ዳር ላይ ወርዶ እኮ ወልዶ እየቀደሰ ነው። ማንም አልጠየቀው። ቢለምጥባት አሁን ወንድ ልጅ ነው የምታረግዘው። እንደውም ኃይለኛ ቅዘናም ይሄ ቀሚስ ጎታች ካህን ሳይሆን የምትወልደው መሳሪያ የሚታጠቅ የአማራ ልጅ ይወለዳል። ግን አማራ ደፋ እኛ እንደምንለው አይደለም። በእኛ level አልደረሰም። ድፈር ብትለው አይደፍርም። ሞራል ያለው ህዝብ ነው። ጨዋ ህዝብ ነው። በዚህ ሃይማኖቱ በባህሉ ተጠቅሞ ይኸው ጣሉት። አማራ እኮ አልጋውን ለቆ ለእንግዳ እኮ የሚተኛ ነው። ለአማራ ልቀቅ ችግር የለውም። እንዴ ለኦሮሞ፣ ለትግሬ፣ ለደቡብ ትለቃለህ? አልጋ ላይ ተኝቶ እኮ ሚስትን የሚመኝ እኮ ነው። አንዳንዱ አሉ ኦሮሞ በአማራ ሀገር ሂዶ አሉ አልጋ ላይ ይተኛና ታጥቦ እግሩን አጥበውት እኮ ነው በልቶ ጠላውን ሲጠጣ ሞቅ ሲለው አሉ ኦሮሞ ጅል አይደል? ዋ ጋሻ እያለው እንዲያው ሚስትህ እንዲያው ስታምር ተመልከቱ። ኦሮሞ እኮ ነው፣ ትግሬ አይኗ እንዲያው ሸፋፍቷ አራራራራራ አረቄውን ጠጥቶ ሞቅ ሲለው እኮ ነው። እንዴት ነው የምታምረው እባክህ አይኑን ወድጄዋለሁ። ተመልከቱ። ኦሮሞ ወራዳ እኮ እግሩን ታጥቦ ቆሎውን በልቶ ጠላውን ሲጠጣ ቆይቶ ራት ደግሞ ቋንጣ ወጥ ስጋ ተጠብቶለት በልቶ በል እንግዲህ ለማሳረግ ያረቄ ጠጣ ተብሎ ሁለቱ ሲነፋ እንዴት ታምራለች ይች ልጅ። ሚስቱን እኮ ነው ልጅቷ ናት እንዴ እስካሁን እኮ አላየኋትም። ተመልከት። የአማራ ገበሬ ደግሞ መሳሪያ ነው። ዋ የፈሳም እንዴት ነው ሚስቴን ምናምን ይለ ገበሬውን ታውቃለህ። የሚገደል እኮ አለ እዚያው ብልክ አድርጎ በእጅጉን ግንባሩን ይመጣ አውጣና ጣለው የሚላል እንግዳ ገብቶ ሚስቱን የሚመኝ እኮ ነው ኦሮሞና ትግሬ ደቡቦች ባህሉን ሳያውቁ የአማራ ሚስት ይኸውልህ ከደምስ ጀምሮ ቀና ብለህ ማየት አትችልም። አለቀልህ ነው። የዚያን ቀን ላይነካ ይችላል። ጠብቆ ወደ ቤት ስትገባ ወይ ደግሞ የሆነ ሀገር ስትሄድ ይገላል። ማን እንደገደለ እኮ አታውቀው። ያችን የአማራ ልጅ ቀና ብለህ ስላየበት ብቻ ነው። በሀገሩና በሚስቱ ቀልድ የለም ይባላል አማራ። እውነት እኮ ነው። የአማራን ገበሬ ሚስት እንኳን የፋኖ እንኳን የጎረምሳው ከሰራ ይዞ የሚሄዱ እንዲቀና ብለህ ብታይ ቃውጢ ነው የሚፈጠረው። ቃውጢ ነው የሚፈጠረው። እንደ ቆንጆውና ዝም ብለህ ልታደንቃት እኮ ነው። Wow ብትል አተ ምን አባትክ ነው ሚስቴን የሚያሳይ ብሎ ከዘራውን ቀጥሎ ነው ይመጣል። ደረቱን ነፍቶ ጡንቻው ጡንቻ እንዳይመስል ገበሬ ነው። አምስቱን ነው የሚጥል በከዘራ ና ነው የሚል። የማን ልጅ ትባላል? እንዲህ እንዲህ አምቦላሌ ውሸት ክን የከራይ ከላይ ልጅ ነው ትለዋለህ። እና ምን ነው ልጅቷ ሚስቴን የምታያት? እኔማ እያደነኩ ነው ብትለው አይሰማም። የገባው ከሆነ እንደዚህ አይደረግም፣ ማድነቅም አይቻልም ማየትም አይቻልም ብሎ ነው የሚያልፈው። ሂዳው ሌላ ጊዜ ግን እኔ ወንድም ነህ ደግመህ ካየህ ትገደላለህ ይልሃል። ለዚህ ነው የአዲስ አበባ ሰው አስታውሳለሁ፣ ግንዶይን የሚባል ሀገር ነው። መርጦ ለማርያም መጥቶ መርጦ ለማርያም ግንዶይን ይሄንን ታውቃላችሁ guys፣ እዚህ አካባቢ ያላችሁ ጠላ የሚሸጥበት ቤት ገባ። የአንዱ ፋኖ ሚስት ናት ሽፍታ ውሽማው ናት፣ አስቀምጧታል። ጠላ ግን ትሸጣለች። ሌላው ገበሬው የአካባቢ ሰው ያውቃል። የዚያ ጀግና ቅምጥ ናት። ቅምጥ ማለት ሌላ ሰው ማንም አይነካት፣ ግንባርክን ነው በቃስ ጥይት የሚነርልል። ስለዚህ ማንም ሳይነካ ያ ስለምታምር ሴትየዋ ጉንፏን አርጋ እንደው ያምራል መቀመጫዋ። ይሄ እውነት ነው የምነግራችሁ። ድው አላረጋት የሚያይ ከተማ ልጅ 4 ኪሎ ልጅ ቂጥሽ ያምራል ብሎ ላጥ አረጋት። ባልዮ በለው ሁለተኛ ሚስት ያስቀመጠው እዚያ ጋር አራት ዙር ጥይት ታጥቋል። አየው ፊቱ ሲንገለባበት ጓደኞቹ እዚያ አካባቢ የተወለዱት አይቱ በቃ ልጁ እንደሞተ ቆጠሩት። አንተ እንዴት ትመታለህ አሉት።
ምን ችግር አለው? ቆንጆ ናት ብሎ ደገማት። አተ ምነው ታደርጋለህ? ከማዶ ላይ እዚያ ቁጭ ብሎ መደብ ላይ ሸቅ አረግበት። ምነው ታደርጋለህ? የምትሰራውን ታውቀዋለህ አለ። አማራ እኮ እንደዚህ ነው። ታውቀዋለህ የምትሰራውን የማን ሚስት እንደሆነ ታውቃለህ አለ። ኧረ እኔ ጌታ ኧረ ምናምን ኧረ መሳሪያ ይፈራል የአዲስ አበባ ልጅ። ኧረ እንደሱ አይደለም እንደሱ አይደለም ሲል ግርግር ሲል ዘሎ ሲወጣ ማለት ነው። ቁጭ እንዳለ እኮ ነው። በቁጭ ብሎ ቦክ ቢያደርግ ቅልጥሙ። ይሄን ታውቃላችኋል። ይሄ fact ነው የምነግራችሁ፣ ተረት ተረት አለ። የአዲስ አበባ ልጅ ቅልጥሙ ለሁለት ተሰነጠቀ፣ አለፈ። በቅልጥሙ መቅኔው የሚባል የለም። በጥይት ሲገላገሉ ያዘው ያዘው ሲባል ቁጭ ብሎ አልወጣም እኮ አነጣጥሮ። በቃ አማራ እንደዚህ አይስትም፣ ገበሬው እኮ አይስትም። ላጥ አድርጎ አነጣጥሮ ውጭ እኮ ነው ያሉ። ቅልጥሙን ቢመታ በአንድ ጥይት እኮ የአዲስ አበባ ልጅ ቂጡን እግሩን ምኑን ተይዞ ወይኔ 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 እያለ ጥይት ተተኩሶ አያውቅም። ጠመንጃ ሲፈነዳ ደም ያን ያህል ሲፈሳ በሸሚዙ ታስሮለት ጤና ጣቢያ። ይሄን ሰምታችኋል። አሩን በልቶ እስካሁን ያነክሳል ሰውየው አለ፣ ትልቅ ሰው ሆኖ ማለት ነው። የአዲስ አበባ ልጅ ነው። አማራ እንደዚህ ነው። ይሄ ተረት ተረት አይደለም። ሁለት እጁ ነሴ እዚህ ምናምን አካባቢ ሄደህ ብትጠይቅ ሀቅ ነው። ጠላ ቤት የተመታው አረቄ ቤት።